በአንድ ሽምቅ ተዋጊ ቅድሚያ የሚሰጠው በፍላጎት የገባ ኃይል ስለነበረ የሀሳብ አንድነት ነው። ሁሉም ያመነበት በሌላ አይደለም፣ አምኖበት የሽምቅ ውጊያ ላይ መሄድ ሲገባው ምንም ሳይተማመን ያን አደረገ። ያን ካደረገ በኋላ ደግሞ ተቀዳሚ ምክትል ምክትሎች በሚል በሙሉ ሰነጠቀው።
የኢትዮጵያ መከላከያ ሰራዊት ከወንድሞቹ ጋር በእርስ በርስ ጦርነት፣ መንደር ውስጥ በሚካሄድ ጦርነት መስዋዕትነት መክፈል የለበትም። ሌላ ትልቅ ዓላማ አለው።
በድርድር ጉዳይ እኮ ከዓለም አቀፍ ማህበረሰብ ጋር የሚገናኘው የኢትዮጵያ መንግስት ነው።
ጦርም የላቸውም፣ በውጊያም ላይ የተሳተፉም አይደለም። ሴረኞች ናቸው። የአማራን ትግል ለማዳፈን የቆሙ ናቸው።
መከላከያ ሰራዊት እየሞተ ነው ማለት እንዴት ነውር ሊሆን ይችላል? እንደውም መሞት የለበትም እኮ ነው የኛ ትግል። ያውም ደግሞ አንደኛ በድርድር ለሚያልቅ ጉዳይ።
ጦርነት ይብቃ አሉ። ይሄንን ያልተቀባበለ ሰው የለም። በ negative ም በ positive መልኩ አብዛኛው ሰው ሰውየው እንዲህ ስለ ሰላም ተናገሩ፣ ጦሩ አይዋጋም አሉ፣ እንደዚህ የሚል ተቀባበሉና
መገረሙን እኔ ምናልባት መገረማቸው ልክ ናቸው የምላቸው ሰዎች ሁሌም ወታደርን ብትሆን ስለ ሰላም መስበካቸው ደስ ይላል ከሚል ግርምት ከሆነ በጣም ልክ ነው። ካልሆነ ግን እንዴት እንዲህ አለ እንዲህ ያለው ተሸንፈናል ማለቱ ነው የሚል እሳቤ ያላቸው ሰዎች በጣም ይገርሙኛል።
እባካችሁን ልጆቻችሁን ወደ ሰላም እንዲመጡ አድርጉ ይላል እኮ። ከሌላው አገር ሰራዊት በተለየ ሁኔታ ህዝብን በማወያየት ይታወቃል የኢትዮጵያ መከላከያ ሰራዊት።
ሁሌም እውነታውን አውጥተው ሊናገሩ የሚገባው ጉዳይ ፖለቲከኞች በሚፈጥሩት ችግር ኢትዮጵያ ውስጥ እየተከሰተ ያለው እየተከፈለ ያለው የመከላከያ መስዋዕትነት በግልጽ መነገር አለበት።
ይሄ የኛ ፖለቲካ ብልሽት ነው አሉ።
በጣም።
ምክንያቱም የፖለቲካ ብልሽታችን ምንድን ነው? ስልጣንን በኃይል ብቻ መያዝ አለብን የሚል ነው። እኔ ብቻ ነኝ መንገስ ያለብኝ የሚል ነው።
ይህን ቀን የሰማዕታት ቀን አስመስለው ህዝቡ በእኔነት ስሜት እንዲያከብረው ሊገፉት ይችላሉ።
ጀዋር ታስሮ እንዴት ቄሮ ዝም አለ አለኝ አለች። Okay፣ ይሄ ነገር በድርድር ሊፈታ ነው፣ የአማራ ህዝብ መከራ ሊያበቃ ነው። ከሁሉ በላይ እኮ የአማራ ህዝብ መከራ ነው የሚያበቃው።
ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ቤተሰቦቻችን እንዲሁም ተመልካቾቻችን፣ እንደተለመደው ለዕለተ ሮብ ዛሬም እንግዲህ የምንተነትናቸው አበይት ሀሳቦችን ይዘን ቀርበናል። ይህም ፕሮግራም በመምራት አበበች ካሕሳይ፣ እንዲሁም ፖለቲካዊ ትንታኔውን ደግሞ የሚያጋራን ጋዜጠኛ ገበየሁ ዋለልኝ አብሮኝ ቆይታ ያደርጋል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩን። እንዴት ሰነበትክ ገበየሁ?
ሰላም ነው።
እንግዲህ ሰሞኑን አዳዲስ ሀሳቦች ስላሉ በተለይ ደግሞ ሰላም ሰላም የሚሸቱ፣ የሰላም ዝማሬ የታጀቡ በእነዚህ ጉዳይ ላይ ብናወራ ደስ ይለኛል። ምንድን ነው ያለው የሰላም ሰላም ድርድር የሚባባለው ሀሳቦች፣ ስለ እነሱ እስቲ እናስቀድም።
አዎ፣ እንግዲህ በቅንነት ወይም እንደዚህ በ positive አቅጣጫ ካየነው፣ አዎ ትንሽ ሰላም በተወሰነ ደረጃ ስለ ሰላም የተነሳባቸው ሁኔታዎች አሉ። በተወሰነ ደረጃ እነዚህ ተስፋ ሰጪ ናቸው ብለሽ ስታስቢ፣ ይህን ተስፋ የሚያጨልሙ ደግሞ ነገሮች አሉ። ይህን ሰላም ልክ እንደ ፍርሃት፣ እንደ መቅሰፍት፣ በተለይ እዚህ ጽንፈኛው አካባቢ ላይ ችግሮችን በሰላም መፍታት የሚለው ሀሳብ ልክ እንደ ሕልውና ጥፋት ተደርጎ የሚያዩ ወገኖች አሉ። እንግዲህ እንዳልሽው አሁን ከሰላም ጋር ተያይዞ አንድ የፋኖ ክንፍ እነ እስክንድር ያሉበት እና የተወሰኑ ሌሎችም የታጣቂ ቡድኖችን የሚመሩ ሰዎች ያሉበት ከዓለም አቀፍ ማህበረሰብ አባላት ጋር ተነጋግረዋል። ወደ በኋላ ላይ የሰላም ድርድር አይደለም፣ የእርዳታ አቅርቦት ንግግር ነው። እንደዚህ እንደዚህ ያው ከዚህ ከነውጠኛው ሌላው እንዴት ተደርጎ ሰላም የሚለውን ኃይል እንትን ለማለት ለሱ ምላሽ ለመስጠት አይ ሰላም አይደለም እኛ እንደዚህ ነው ምናምን የሚልም ቢሆን ያው መጀመሪያ ላይ ብቻ ለሰላም ተስፋ የሚሰጡ በራሱ ይሄ ዓለም አቀፍ ማህበረሰቡ በዚህ ደረጃ ትኩረት ሰጥቶ ጫካ ድረስ ሄዶ ታጣቂዎችን ማነጋገር ያው ለሰላም ያለውን እና ኢትዮጵያ ሰላም እንድትሆን ያለውን ቀናኢ ፍላጎት ነው የሚያሳየው። እነዛም ለዚህ ሁኔታዎች ይመቻቹልን፣ ቦታም ከኢትዮጵያ ውጭ ይሁን ወዘተ ምናምን ተብሎ ነበረ።
ምናልባት የእርዳታ አቅርቦት ነው ከዓለም አቀፍ ድርጅቶቹ ጋር የምንወያየው የሚለው ሀሳብ ከድርድሩ አንድ አካል ነው ለማለት ፈልገው ነው። ካልሆነ ደግሞ በድርድር ጉዳይ እኮ ከዓለም አቀፍ ማህበረሰብ ጋር የሚገናኘው የኢትዮጵያ መንግስት ነው።
አዎ፣ ምንድን ነው ይሄ ነውጠኛው ኃይል አንደኛ ምን ያነሳሉ እነሱ ማን ናቸው? እነዚህ የሚደራደሩ የፋኖ መሪም አይደሉም፣ ጦርም የላቸውም፣ በውጊያም ላይ የተሳተፉም አይደለም፣ ሴረኞች ናቸው፣ የአማራን ትግል ለማዳፈን የቆሙ ናቸው ብሎ በከፍተኛ ደረጃ ፕሮፓጋንዳ ተሰራ።
ግንኙነቱን ጀምረናል
እንደተሰማ በኋላ ይሄን ለማለዘብ አይ የተነጋገርነው አንደኛ በአማራ ሕዝብ ላይ genocide መፈጸሙን ለዓለም አቀፉ ማህበረሰብ ለማሳወቅ፣ ሁለተኛ እርዳታ እንዲደርሰው ለማድረግ ከዚህ ከዓለም አቀፍ እንደዚህ የመሳሰለው ብቻ አሉና የተለያየ ሽፋን ለመስጠት ተሞከረ። እንትኑ የሚያሳይሽ ሰላምን እንደ ሽንፈት የሚቆጥሩ ኃይሎች፣ ጀብደኛ ኃይሎች እንዳሉ ወይም ደግሞ ድርድርም ከሆነ እኔ ነኝ መደራደር የሚሉ ኃይሎች እንዳሉ። እርግጥ ይሄ አይደለም የሚታየው፣ ይሄ እንትኑ ስሜቱ ይሄ ነው ለማለት ነው። እኛንን ንጉሶች፣ እኛንን መሪዎች የሚል አሁን ከየአቅጣጫው ወጣ። ይሄ ሊመጣ እንደሚችል የአማራ ክልል ችግር ለመፍታት በጣም ውስብስብና አስቸጋሪ እንደሆነ ይታወቅ ነበር በፊት። ምክንያቱም የተለያየ ቡድን ነው፣ ባለቤት የለውም፣ የተሰባሰበ አይደለም።
ባለቤት የለውም፣
በተለያየ ቦታ በጎበዝ አለቃ ይመራል። ይሄም ንጉስ ነኝ፣ ይሄም ንጉስ ነኝ ይላል። ግማሹ ትንቢት ተነግሮልኛል የሚል ነው እና ከዛች ከ4 ኪሎ ወንበር ውጪ አይታሰብም የሚል ኃይል አለ። እነዚህ እየወጡ ያው ሰሞኑን መግለጫ ሲሰጡ ነበር እና ሰላምን በመጸየፍ፣ ሰላምን እንደ ሽንፈት በመቁጠር ማለት ነው። እና ይሄ በጣም አሳዛኝ ነገር ነው። ጅምሩ መጥፎ ነው ማለት አይደለም፣ ጥሩ ነው ጅምሩ። ምክንያቱም መንግስት ለሰላም እጁን የዘረጋ መሆኑን ዓለም አቀፉ ማህበረሰብም ይረዳል። እነዚህ ሰዎች ደግሞ ከሰላም በሸሹ ቁጥር፣ ሰላምን ለማደናቀፍ በተንቀሳቀሱ ቁጥር ራሳቸውን ከህዝብም እየነጠሉ፣ ዓለም አቀፉ ማህበረሰብ ምን አይነት የሽብር ኃይሎች፣ ምን አይነት ነውጠኞች እንደሆኑ፣ ከሰላም የሚሸሹ እንደሆኑ ይገነዘባል። እና በአብዛኛው እንግዲህ ይህንን በተመለከተ ትልልቅ ትልልቅ in a sense ዝም ብሎ በአንዳንዶቹም በዚህ ደረጃ የማትጠብቂያቸው ሰዎች ሁሉ ተነስተው ይሄንን ሲቃወሙ ነበር። አንድ paradox ግን በጣም የሚገርመው እኔ ማንሳት የምፈልገው ባለፈው አንድ ጀነራል፣ የኢትዮጵያ መከላከያ ጀነራል በምክር ቤት ስለ በምክክር ችግርን ስለ መፍታት ሲናገሩ ችግራችሁን ፍቱ፣ በሰላም ችግራችሁን ለመፍታት ሞክሩ፣ ሰራዊቱ መስዋዕት መሆን
ፖለቲከኞች ራሳችሁ ችግራችሁን ፍቱ፣ ሰልችቶታል።
አዎ፣ እና በሰላም ፍቱ፣ ጦርነት ይብቃ አሉ። ይሄንን ያልተቀባበለ ሰው የለም። በ negative ም በ positive መልኩም አብዛኛው ሰው ሰውየው እንዲህ ስለ ሰላም ተናገሩ፣ ጦሩ አይዋጋም አሉ፣ እንደዚህ የሚል ተቀባበሉና መሸለም አለባቸው ሁሉ የሚል እንትን ተሰርቶበታል። እየተቆረጠ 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 as if መንግስት ሰላም ሳይፈልግ እሳቸው ሰላም ፈለጉ እንደማለት ማለት ነው። Okay፣ ግን ዞሮ ዞሮ ስለ ሰላም ስላነሱ ብዙዎች appreciate አደረጉ። ይሄን የነውጠኛው ሚዲያዎችም ጭምር ማለት ነው እያቀረቡ በድምፅ በመሳሰለው ወይራስ አሁን እስክንድር መጣና ደግሞ ወይም የሱ ቡድን መጡና ስለ ሰላም ድርድር ተናገሩ።
እንዴት አባቱ ሰላም ይላል፣ በተገኘበት ይገደል ማት ነገር አዋጅ ሁሉ ወጥቶበታል እኮ፣ አሁን መግለጫ ተሰጥቶበታል። አሁን የእስክንድር ቡድን እንደውም ውጊያም ተከፍቶ በኋላ እንመለከተዋለን። የተመታ ኃይል አለ። ይሄንን እዛ አካባቢ ለማደፍረስ ወሎ አካባቢ ዳውንት የሚባል ቦታ ነው እንትን ያሉት የተነጋገሩት። እና ይሄን ሁለት ነገር ልክ ከመንግስት ጋር ሲመጣ መንግስት ሰላም ሳይፈልግ ቀርቶ እኚህ ጀነራል የመንግስትን አቋም የሚቃወም ነገር እንዳመጡ ተደርጎ ቀረበ።
ጀነራል ከበደ።
አዎ፣ ጀነራል ከበደ መንግስት እኮ ሰላም እንደውም ሰራዊቴን አውጥቼ ለዓለም አቀፍ ግዳጅ ለሀገር ሉዓላዊነት መከላከል አደርጋለሁ የሚልም እኮ የተወሰነ ሀሳብ ፍንጭ ተሰጥቷል። እነዚህን ነገሮች ሁሉ ወስደው ከመንግስት ወገን ስለ ሰላም የሚናገር ሰው መጣ ተባለ። በክልል በምን በምን የታወጀ ነገር ነው ይሄ ነገር እንግዲህ ተመልከች ተባለና ደግሞ ሰውየው ልክ ከመንግስት ጋር ተቃዋሚ ታሰሩም ተባለ። ከዛ በኋላ ለምን ስለ ሰላም ስለጠየቁ እንዲህም ተደረጉ፣ ከስራም ተባር ማድረጋቸው ተገፈፈ፣ ያልተባለ ነገር የለም። ዞሮ ዞሮ እሳቸው ጥሩ ሀሳብ አመጡ ተባለና አሁን ደግሞ ሌላ ከነሱ ወገን ስለ ሰላም ሲያነሳ ለመቅበር ያንን ሀሳብ ርብርብ ተደረገ።
ጠላት ተደረገ።
እንዲህ አይነት ፖለቲከኞች ናቸው ያሉት። እንደዚህ አይነት ፖለቲከኞች ናቸው ኢትዮጵያ ውስጥ ያሉት።
አዎ፣ አንድ ነገር ከእሳቸው ጋር እናያይዘው ምናልባት ወደሚቀጥለው እድል እሰጥሃለሁ። ግን ብዙ ጊዜ አሁን መከላከያ በተለይ የመከላከያ በኃላፊነት ላይ ያሉ ሰዎች እንዲህ አይነት ሀሳብ ሲናገሩ ሰው በጣም ይገረማል። መገረሙን እኔ ምናልባት መገረማቸው ልክ ናቸው የምላቸው ሰዎች ሁሌም ወታደርን ብትሆን ስለ ሰላም መስበካቸው ደስ ይላል ከሚል ግርምት ከሆነ በጣም ልክ ነው። ካልሆነ ግን እንዴት እንዲህ አለ፣ እንዲህ ያለው ተሸንፈናል ማለቱ ነው የሚል እሳቤ ያላቸው ሰዎች በጣም ይገርሙኛል። መከላከያ እየሞትኩ አይደለም ብሏል እንዴ? እኛ እኮ ለምን ይሞታል ነው እንጂ ጥያቄያችን፣ አልሞትኩም እኮ ብሎም አያውቅም። ከሰሜን እዚህ ይጀምራል የትላንትናው ታሪክ እንኳን ብናይ እና ለምን ስለ ሰላም የተናገሩበትን ነገር ወደ negative የሚወሰድበት ምክንያት ምናልባት እንዳልከው ሰላሙን የማይፈልጉ ሰዎች ናቸው እንጂ እኔ ብዙ ጊዜ ወደ ህወሀቶች ልመልስህና የሚሰሩ ፊልሞች፣ ድራማዎች ሁሌም ህወሀቶች ጀግና እንደሆኑ፣ ሰራዊቱን ለምሳሌ ከደርግ ጋር በነበረው ጦርነት ዘመን የነበሩት ፊልሞች፣ የተሰሩ ፊልሞች ሲታዩ ያኛው በደርግ መከላከያ ዘመን ያለው ሰራዊት ምንም አይነት አቅም እንዳልነበረው፣ በጣም ትንሽ በሆነች የነሱ ሴራና በነሱ የጀግንነት ታሪክ በጣም ብዙ ወታደር ሲሞት ሲገደል ያሳዩ ነበርና ከዛ ብዙ ትችት መጣባቸው። ታዲያ ከማን ጋር ስትዋጉ ነው 17 ዓመት የፈጀባችሁ? እንዲህ በቀላሉ የምትገሉት፣ እንዲህ በቀላሉ የምታሸንፉት ከነበረ ምንም አይነት እኮ እንደው በወታደራዊ ቴክኒክ እንኳን ሰራዊቱ በመከላከያ side የነበረው ሰራዊት ማለት ነው ድል ሲያደርግ ሊያሸንፋችሁ ሲያጠቃችሁ የሚያሳይ ታሪክ እንኳን የለውም እየተባሉ ይተቹ ነበር። እና አንዳንድ ጊዜ ራስን ፍጹም አድርጎ የሚያቀርብ ሰው ካለ ስህተት ነው። መከላከያ ሰራዊት እየሞተ ነው ማለት እንዴት ነውር ሊሆን ይችላል? እንደውም መሞት የለበትም እኮ ነው የኛ ትግል። ያውም ደግሞ አንደኛ በድርድር ለሚያልቅ ጉዳይ፣ ሁለተኛ የእርስ በርስ ለሆነ ጉዳይ፣ ለሀገር ሉዓላዊነት ከሌላ ኢትዮጵያን ሊደፍር ከመጣ አካል ጋር መዋጋት በእርግጥ ልክ ነው። በቃ አገር እንዳትደፈር ሕዝብ እንዳይሞት ተብሎ ማለት ነው ከሚል ነው እንጂ እኛ የምንቃወመው እየሞቱ አይደሉም ብለናል እንዴ? ለምን ይሞታሉ ነው እንጂ እኛ ጥያቄና በቀደም ሊሰጡት የፈለጉትን የተሳሳተን የጀነራሉን ንግግር በዚህ ልክ ሀሳቤን ልገልጽ ፈልጌ ስለነበር ነው ያቋረጥኩ።
አሁን ምንድን ነው መሰለሽ፣ አሁን TPLF ንም አንስተሻል። እኔ ወደኋላ ልመጣበት ነበር። ይሄ የተሳሳተ ትንታኔ ሌላውም ሳይማርበት እየቀረ ተመሳሳይ ነገር ተመሳሳይ ስህተት ይፈጸማል። ይሄን ደጋግመን አንስተናል። አንዱ ከሌላው አይማርም። አሁን ይሄንን እንትን እኮ ህዝብን ሰብስቦ መከላከያ እባካችሁን ልጆቻችሁን ወደ ሰላም እንዲመጡ አድርጉ ይላል እኮ። ከሌላው አገር ሰራዊት በተለየ ሁኔታ ህዝብን በማወያየት ይታወቃል የኢትዮጵያ መከላከያ ሰራዊት። ይሄንን የሚያደርገው እናንተም አትሙቱ እኔም አልሙት ነው።
ሁለተኛ ሀገር ትጎዳለች ነው። በኢኮኖሚ ሀገር ይጎዳል። ሰላም ሲጠፋ፣ መንገድ ሲዘጋ ህዝብ ይከስራል። ህዝብ እርዳታ እንዳያገኝ፣ ማዳበሪያ እንዳይደርሰው የመሳሰለውን ያደርጋል። ተማሪዎች እንዳይማሩ ያደርጋል። እና ጦርነት መጥፎ ነው፣ ስለዚህ በሰላም ፍቱ እያለ ይለምናል። መከላከያ ይለምናል። ስለ ሰላም መስበክ፣ ለሰላም መቆም ግን መሸነፍ አይደለም፣ እጅ መስጠት አይደለም።
በጣም
አሁን ልክ ይሄንን እንደዚህ በመቁጠር በጣም የሚወራጩ ሰዎች አሉ። አሁን እንደዚህ ከተባለ በኋላ መከላከያ ሰላም ከሆነ ለሌሎች ለአካባቢ ታጣቂዎች ሰጥቶ እሱ የሀገር ሉዓላዊነት ወደሚከላከልበት ሊሰባሰብ ይችላል የሚል በፍንጭ ደረጃ፣ ይሄ ግን ዛሬ ይሆናል ነገ ይሆናል ተብሎ ሳይሆን እንደዚህ አይነት በፕላን ደረጃ ያለ ነው። የተሻለም የሚሆነው ይሄ ነው ብለው አንድ የመከላከያ ከፍተኛ አመራርም ተናገሩ። እችን ወሰዷት። ቀጥሎ እኚህ ጀነራል ደግሞ መጡና አዲስ ነገር አይደለም የተናገሩት። በነገሮች ላይ
ፖለቲከኞቹ በቃ ተስማሙ በእናንተ አለመግባባት።
ፕሬዚዳንት ታዬ አጽቀሥላሴ ለእኛ መጽሔት interview በሰጡበት እንትን ላይ የእኛ ፖለቲካ ብልሽት ሰራዊታችንን መስዋዕትነት እያስከፈለው ነው።
ትክክል። በጣም።
ሀገርን ሊከላከል የሚገባ ሰራዊት በተለያዩ ግዳጆች ተወጥሮ መስዋዕት እየከፈለ ነው። ይሄ የእኛ ፖለቲካ ብልሽት ነው አሉ።
በጣም
ምክንያቱም የፖለቲካ ብልሽታችን ምንድን ነው? ስልጣንን በኃይል ብቻ መያዝ አለብን የሚል ነው። እኔ ብቻ ነኝ መንገስ ያለብኝ የሚል ነው። ፕሮግራም የለውም። Okay፣ ተወዳደርና ከሌላው ጋር ብሎ የፖለቲካ ፕሮግራም ይዞ የሚመጣ አይደለም። አሁን እነ ልደቱም ከዛ ተነስተው ሄጄ ሞታለሁ፣ እንደዚህ ያደርጋለሁ፣ ለምን ስልጣን። እነ ጀዋር ተነስተው እንደዚህ ነው የሚፈነጨው። Shameless politicians ይላቸዋል። ይሄንን አንድ የአሜሪካ የፖለቲካ ተንታኝ ጆን ዲከንሰን የሚባል፣ እኔ አንድ መጣጥፍ ላይ ጽፌዋለሁ። በመጀመሪያ "The death of shame in politics" የሚል ነው የእሱ ትንታኔ። በፖለቲካ ውስጥ ይሄ ይሉኝታ ማጣት፣ በቃ ምናልባት እንግሊዝኛው shameless የሚለው በእኛ ይሉኝታ ስትዩ ትንሽ ደከም ይላል። ዝም ብሎ ይሉኝታ አይደለም፣ ግን ያለማገናዘብ፣ በቃ ይሄ ነገሮችን ከብዙ angle ያለማየት፣ ይህን የመሳሰለና ዝም ብሎ ይሄ ወራዳነት ማለት ነው። በቃ ይሄ የውርደት ማሊያ መልበስ ብሎ እንትን ብሎታል አንድ ወዳጃችን። ልክ ይህን የውርደት ማሊያ የለበሱ ፖለቲከኞች ነገሮችን የሚያዩበት angle በጣም ነው የሚያሳዝነው። እና ከዛ በኋላ ምን ተፈጠረ? አየሽ፣ አሁን አንቺም የሚያነሳሽው እንዲህ በመባሉ ምክንያት ይሄን ሽንፈት ነው ብለው እነዚህ የፖለቲካ ነጋዴዎች ወይም እነዚህ shameless politicians እንትን አሉ፣ ነፉ። ሽንፈት ነው በቃ ተሸንፎ ውጊያ ይቁምልኝ አለ፣ ከአማራ ክልል ልወጣ ነው አለ። እንደዚህ የሚል ነገር ተሰራና አሁን ደግሞ በተጨማሪ ወደ ሰላም ሲመጣ ከሞተ መንግስት ጋር ለምንድን ነው እኛ የምንደራደረው? ለምንስ ይደራደራል እስክንድር አሉ እና ነውጥ ፈጠሩ። በየቦታው ተንጫጩ። ከዚህ በፊት የዛሬ ሳምንት ትንታኔያችን ላይ ታስታውሽ እንደሆነ አንድ የህዝብ ግንኙነት የምክትል የህዝብ ግንኙነት ጎጃም ፋኖ የሆነ ሰው አዎ፣ ዮሐንስ አለማየሁ የሚባል ከሞተ መንግስት ጋር እኛ አንደራደርም አለ።
የተገደለው።
አንስተነዋል፣ ታስታውሻለሽ? እኛ ይሄን ያነሳ ነው ከመሞቱ በፊት ነው፣ ከመገደሉ በፊት ነው። ከሞተ መንግስት ጋር አንደራደርም፣ ድርድርም የኛ የአማራ ህዝብ የችግር መፍቻም አይደለም አለና ማአት ነገር ተናገረ፣ ደነፋ። በስንተኛው ቀን ከነ እንትኖቹ ከነ ቡድኑ ተደመሰሰ። ሞተ ያለው ስርዓት ወይም ሞተ ያለው የፌዴራሉ ሰራዊት ደመሰሰው። ምን ያስባሉ ሰዎች? ልክ ሰላም ስትይ ተሸንፏል፣ በቃ እንደዚህ የሚል እንደዚህ ይሰሩና ግን ከነቁመናው ያለ ሰራዊት፣ እንደዚህ መደምሰስ የሚችል ሰራዊት፣ ገባሽ?
አልቆለታል ይሉሻል። ይሄድና እሳት ውስጥ ይማገዳል በተሳሳተ calculation።
ያው በእነዛ ስለሚመሩ ነው። ትላንት እነሱ እነዛኛዎቹ የህወሀቶቹ አመራሮች እንደዛው ሲሉ ስለነበር ነው። እንግዲህ በሽታው አንድ አይነት ነው ያልነው ለዛ ነው።
በሽታው አንድ አይነት ነው፣ ሂደቱም አንድ አይነት ነው። በጣም የሚገርምሽ ይኸውልሽ የ TPLF እንትኖች አሁንም እኔ እዚህ መከላከያ እንዲህ አለ የሚሉ እኔ ባለኝ ግምገማ እንደው መከላከያችንም ካለኝ ቅርበት አንጻር የመከላከያችን ባህሪና አገነባብ በቃ ተዳክሟል፣ እንደዚህ ሆኗል፣ ተሰብስበዋል፣ ወደ ጠቅላይ ሰፈር ገብተዋል፣ ዝግጅት እያደረገ ነው፣ ተበታትኗል ስትዩ አደጋ ሲመጣ በአጭር ጊዜ ተሰባስቦ ይመክታል። በቃ አሁንም የሆነው ይሄ ነው። ይሄ ሞቷል መንግስት እንደዚህ እንደዚህ ሲል እስክንድር አሁን እዚህ እንትን ዳውንት አካባቢ ሰላም ስምምነት በመደረጉ እዚህ የወሎ ፋኖ በእንትና የሚመራው በምሬ ወዳጆ የሚመራው እምቡር አለና ትናንት ማለት ነው ይሄን ለማክሸፍ ተንቀሳቀሱ። እስካሁን እየተደበቁ እየሸሹ ሰራዊቱም ኦፕሬሽን እንትን ሲል የሆነ ቦታ ተኩሰው እንደዚህ ነበር የሚያደርጉት። አሁን ይህንን እናደናቅፋለን ያው እንደ መንግስትም ሽንፈት ቆጠሩትና ወጡ እና የዚህ ጋሸና ምናምን አካባቢ ላይ ተደመሰሱ። ጠዋት አቤም ከስፍራው ሪፖርት ደርሶ ዘግቧል እንትኑን እና ያው ምሬ ወደ መቀሌም ወደ ምንም እየተንቀሳቀሰ ነው የሚያዋጋው። ብዙ ቁስለኞችም ወደዛ በአምቡላንስ እንደሄዱ መረጃ አለ ወደ ትግራይ እና ተደመሰሰ ኃይል ተነስቶ ይሄን አደናቅፋለሁ ብሎ ሲል፣ ስለዚህ ለሰላም የተዘረጋጁ ሰላምን አልፈልግም ብለሽ ሰላምን እንደ ፍርሃት ቆጥረሽ በተንቀሳቀስሽ ቁጥር ደግሞ እርምጃ ወስዶ ያቆመዋል ያንን ኃይል። ይሄን ወደ እንትን መተን እኔ ከእሱ መቼም ከስህተታቸው አይማሩም ሰዎች፣ እንዲማሩበት ትግራይ እንደዛ ፉከራ ውሻ እንትን ቀለም እየተቀባ ፈረስ እንትን እያለ እየደነፉ በቃ ምናምን እያሉ እንደገና ደግሞ ጎን ለጎን መንግስት የለም እያሉ ማለት ነው። መንግስት የለም ከጥቅምት ከምን በኋላ እያሉ አዎ እንደመስሳለን።
ሀገር ፈርሷል።
እነዚህ የመከላከያ አመራሮችን ድሮ እነሱ ጋር ሲታገሉ ትልልቅ ማዕረግ የተሰጣቸው የተሸለሙ በውጊያ ብቃታቸው ሀገርን በመከላከላቸው አሸባሪም ተዋግተው ከሻቢያም ጋር ተዋግተው ትልቅ እንትን ያላቸውን እያጣጣሉ እነዚህ ናቸው የሚመሩት ይህን ሰራዊት እናሸንፋለን እያሉ ነፍሳቸውን ይማርና እነ ስዩም መስፍን ሁሉ okay ያን ሰራዊት እንደዛ አሳንሰው በቃ ሲፎክሩ እነ አስመላሽ አስታውሳለሁ። በጣም ለከት የሌለው እንትን ሲሰጡ የነበሩ ሰዎች አሁን እንደሱ ሲያደርጉ ቆዩና ውጊያ ከፈቱ ሰሜን ዕዝን በተሳሳተ calculation።
በጣም
ያኔ ከመኪና እያስወረዱ ይፈትሹት ነበር። ክብሩን የሚነካ ነገር ያደርጉ ነበር ትግራይ ውስጥ። ያን ሁሉ ችሎ ጦርነት እንዳይጀመር ሰላም ሲለምን የነበረ ማለት ነው። ከዛ በተወሰነ ቀን ነው አይደል ዋና ከተማው መቆጣጠር የተቻለ በህግ ማስከበር ውጊያ። ከተበታተነ ቦታ መጥቶ ሰራዊቱ ተወርውሮ ሲጠቃ ገባሽ፣ አደገኛ ነገር ሲፈጠር በሀገር ላይ የሀገር ህልውና አደጋ ላይ ሲሄድ በዚህ ደረጃ ተወርውሮ እንትን ያመጣል። ከዛ እንደገና 8 ወር ተዳከመ፣ በአሰሳ በምን በምን ተዳከመ አሉና ያው በህዝብ ማዕበል ወጥተው ወጉት። Okay እስቲ የትግራይ ህዝብም ጥሞና ያገኝ አለ። ስለዚህ ወደ ደጀኑም ለመቅረብ ወጣ ሰራዊቱ ለቆ። ከዚህ በኋላ የነበረ ፉከራ ታስታውሻለሽ አይደለ? አለቀ እኛ እስከ አዲስ አበባ መቆጣጠር ኤርትራን ሁሉ ምናምን አሉ መጡ አይደል? አማራና አፋር ክልል እንግዲህ እዛ ምን አይነት ጉዳት ደርሶባቸው ወደ ትግራይ እንደተመለሱ ደግሞ ይታወቃል። ያ ሁሉ ሰው አልቆ ወደ ትግራይ ተመለሱ። አሁን ለሰላም ድርድር እጅ ይሰጣሉ ተባለ። መንግስትም ስለ ሰላም ማሰብ ጀመረ። በትክክል ያን ጊዜ እኔ በጣም የማስታውሰው ጦሩ ወደ ራሱን መልሶ ወደ ማደራጀት፣ ይሄ በጦርነት የተጓደሉትን ነገሮች ወደ ማሟላት፣ ወደ ልምምድ፣ ወደ እረፍት ገባ። ለምን ከዚህ በኋላ TPLF አይዋጋም የሚል ግምገማ ነበር በመንግስትም በመከላከያ አዛዦች። ይገርምሽ ለምን ምንድን ሁለቴ ተሸንፎ ካየ በኋላ
የሰዎች ስብስብ ሲሆን ነው እንደዛ።
አዎ ሲሆን የሚያስቡ ሰዎች ሲሆን ከዛ ልክ እንዳሁኑ መንግስት ሰላም ሰላም ሲል እና ወደ ሰላም ይመጣሉ ተብሎ ሲጠበቅ ዓለም አቀፉ ማህበረሰብም ለማደራደር ላይ ታች እያለ ሶስተኛውን ዙር ውጊያ ከፈቱ። ተደመሰሱ። አለ የሚባል ቁልፍ ቦታዎቻቸው ሁሉ ተያዙና ከበባ ውስጥ ገቡ። ከዚህ በኋላ አሜሪካ ደረሽልኝ፣ አፍሪካ ህብረት ደረስልኝ፣ አውሮፓ ህብረት ደረስልኝ ብለው ተጯጩኸው ሄደው ደጋግሞ አሁን እንደሚናገሯት
አሁን እውነታውን ተቀብለው ሲናገሩ
የግድ አሁን ጀነራሎቹ ሁሉ ይህን እየገለጹ ነው። ነፍሳቸውን ለማዳን ሲሉ በውርደት ሄደው ፈረሙ። በውርደት ተሸንፈሽ ሰላምን መቀበል ውርደት ነው። ያኔ ከማን ጋር ነው የምንደራደረው ምናምን ምናምን ሲል የነበረ ሰው the same እንትን አሁን አማራ ክልል ልክ ሰላም ማለትን እንደ ሽንፈት ምሳሌ እያወጡ አልቆለት ሰራዊቱ እንደዚህ ነው፣ አልቆለት ሰራዊቱ በቃ ልክ በሁለቱም መንገድ ማስተናገድ የሚችል ሰራዊት ነው ያለው። ገባሽ? ሰላምን ተቀበል
ሰላም ነው።
አይ ብሎ ደግሞ እንደገና ህዝብን ለመጨፍጨፍ፣ እንደገና ህዝብን ለመዝረፍ፣ እንደገና ሀገርን አደጋ ላይ፣ ህልውና አደጋ ላይ ለመጣል ሲመጣ ደግሞ መምታት ይችላል በማንኛውም ሰዓት። እና ይሄ በጣም የተሳሳተ ደካማ calculation ነው። ትናንት እንትና ብርጋዴር ጀነራል ተፈራ ማሞ ወደ ጫካ ገቡ ከተባለ ጀምሮ የትኛውም ግንባር ላይ ሲያዋጉ ያልነበሩ፣ እንደ ዘመነ ካሴ እንኳን እንዲሁ ብቅ ብለው የሆነ መግለጫ የማይሰጡ፣ የሆነ ብቻ ቦታ ተደብቀው በሸክምም በድጋፍም የሚንቀሳቀሱ ሰው ወጡና አሁን እስክንድርን ለሰላም እንትን ማለት ውጊያ ስላልቻለ ነው። በፊትም ሲመጣ ወደ ግንባር ምናልባት ድምፁን ደግመን እንትን እንላለን።
መጀመሪያ የዚህ ቡድን አንድ ድርጅት የአማራ ህዝባዊ ድርጅት የሚል አንድ ወቅት ላይ ሲመሰርት አንደኛ የሀሳብ አንድነት በሌለበት ነው። ለምሳሌ ዘጠኝ ሆነን ተወያየን አሉ። አምስት ድምፅ አሸንፈናል በሚል በዛ ነው ለመሄድ የሞከረው። በአንድ ሽምቅ ተዋጊ ቅድሚያ የሚሰጠው በፍላጎት የገባ ኃይል ስለነበረ የሀሳብ አንድነት ነው። ሁሉም ያመነበት በሌላ አይደለም አምኖበት የሽምቅ ውጊያ ላይ መሄድ ሲገባው ምንም ሳይተማመን ያን አደረገ። ያን ካደረገ በኋላ ደግሞ ተቀዳሚ ምክትል ምክትሎች በሚል በሙሉ ሰነጠቀው። ሁሉ ቦታ ያለው እንደዛ ሰነጠቀው። ዋናው ይህን ያደረገበት ከመጀመሪያውም ዓላማው ለድርድርና ለውይይት በሚለው እንዲመቸው ነው እንጂ ይሄ ሌላ ምንም መነሻ የለውም። ይሄ ኃይል አለኝ በዚህ እንወያይ የሚለው ምክንያቱም ሽምቅ ውጊያው ከብዶታል። ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ፣ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ አልቻለም። ስለዚህ ይህን መነሻ አድርጎ አጋጣሚውን የመጠቀም በድርድር መልክ ከትግሉ የመሹለክ፣ ከትግሉ የመውጣት እንጂ እውነተኛ የአማራን ሕዝብ ችግር የሚፈታ አይደለም። ምክንያቱም የአማራ ሕዝብ ትግል የህልውና ትግል ነው። የህልውና ትግል በእንደዚህ አይነት በድርድር የሚፈታ ነገር የለውም። ሂዶ ሂዶ እስከ መጨረሻው መደረግ በሚገባው ካልተደመደመ በዚህ መንገድ ሊሄድ አይችልም። ስለዚህ ከመጀመሪያውም አልመቸው ብለው የህዝቡን ጫጫታ የተለያየ ነገር ከመስጋት እንጂ መጀመሪያም ድርጅቱንም ተስቀዳድሞ መስርቶ የተወሰነ ሰዎች ይዞ ሲሯሯጥ ለእንደዚህ አይነት ለማመቻቸት ነው። ዋናው አሁንም ከድርድር የሚያልፍ አይደለም። ይህ ድብቅ እንትኑን ላለመጥቀስ የህዝቡን የልብ ትርታ ለማዳመጥ ውይይት ምናምን ይላሉ እንጂ በዚያ ደረጃ የሆነ አይደለም። ምክንያቱም በመንግስት ፍቃድ ነው እዛ እነዚህ ኃይሎች እዛ ድረስ የሄዱት። እንዴት ሄዱ? ሁሉ ነገር ባለበት እንዴት መሄድ ቻሉ? ስለዚህ ከመጀመሪያውም የነበረ ነው። አሁን ገሃድ ብቅ ሲል ሰው በዛ ደረጃ ገለጸው እንጂ መጀመሪያም የተዘጋጁት ከሽምቅ ውጊያው መውጣት ማምለጫ ነው፣ ማምለጫ ነው የሚል ያለኝ ወይኔ።
በጣም በሚያሳፍር ሁኔታ የአማራ ህዝብ ትግል የህልውና ትግል ነው፣ በድርድር አይፈታም አሉ። So ምንድን ነው፣ በምንድን ነው የሚፈታው? መንግስት በመቀየር። Okay። ሌላውስ ለሌላው የህልውና ትግል አይሆንም? ይሄ የአማራን ህዝብ ጨምሮ ብዙ ሰዎች ይሄን መንግስት የሚደግፉ፣ ከዚህ መንግስት ጋር የቆሙ፣ ህልውናቸውን ከዚህ መንግስት ጋር
መንግስት እንደሆነ አምነው ድምጽ የሰጡት፣ በመቀየርም ካለባቸው በድምጽ የሚቀይሩት።
አዎ፣ ግን በቃ እኛ ነን እና ስለዚህ ይሄ የህልውና ትግል ነው፣ መንግስትን መቀየር ካልሆነ በስተቀር ምንም አማራጭ የለም ብለው interview ያደርጋሉ፣ ሰጡ እና ሰላምን የተቀበለው ይሄ ኃይል ወይም ለመደራደር እያሰበ ያለው፣ እያሰበም ልበል እኔ ቀለል ላደርግለት ነው፣ ምን አባቱ አግብቶት ነው እያሉ ስለሚጨፈጭፉት እና ይሁን እና ብቻችን ወደዚች አቅጣጫ የመጣው ይሄ ሰውዬ እንትን ስላለ በፊትም ሲመጣ መንገድ ተከፍቶለት ነው የመጣው። ይሄን አስቦ ነው በፊት የመጣው ይላሉ። በፊት እንግዲህ ጫካ የገባው ምን ያለው ሁሉ እንዲህ አድርጎ የአማራን ትግል ለማደናቀፍ፣ ስልጣን እንዳይዝ ለማድረግ እንደዚህ እንደዚህ ያደረገ ነው ብለው interview ይሰጣሉ።
ምን አስታወስከኝ
የገረመኝ ደግሞ አንድ ቀለብ ስዩም የምትባል ነች interview ያደረገቻቸው። ቀለብ ስዩም ማለት የእንትና እስክንድር ባልደራስ ሆኖ የእሱ ቀኝ እጅ የነበረች ነች ቀለብ ስዩም።
ግን አሁን
አዎ ፋይናንስ ነች። ብዙ ጊዜ ምናምን ከሱ ጋር ስንት መግለጫ ስትሰጥ ምናምን የነበረች ነች። አሁን ደግሞ እሷ የተፈራን እንትን እሱን የሚቃወም ኃይል አምጥታ ወደ interview እንደፈለገ እንዲፈነጩ ምናምን አድርጋ ያው እስክንድርን ማለት ያን የሰላም እንትን በማጣጣል ፕሮግራም ሰርታበታለች።
የመከላከያ ፖለቲከኞች ችግራችሁን በውይይት ፍቱ የሚለውን ሀሳብ ትንሽ ወደኋላ መለስ ብለን ደግሞ በማስረጃ እናስደግፈው። ይሄ ሁሌም እንደውም የመከላከያ አመራሮች እየወጡ ሊሉት የሚገባ ነገር ነው ያለማቋረጥ ብዬ ነው የማምነው። ምክንያቱም እዚህ ሀገር ላይ ሁሌም የሚከሰተው ችግር ፖለቲከኞች በሚፈጥሩት ችግር እንደሆነ የታወቀ ነው። 97 ላይ ከተማ ውስጥ የነበረው ያ ሁሉ የህዝቡ በድምፅ ተጭበርብሮብኛል የሚለው የቅንጅት ደጋፊዎች የወጡትን ሰልፍ ያየነው ፖለቲከኞች የፈጠሩት ችግር ነው። ያንን ችግር ለመፍታት ነው መከላከያ ጣልቃ ሊገባ የሚችለው እንጂ በዛን ሰዓት መከላከያ የፈጠረው ችግር አይደለም ለዛ ሁሉ ችግር የዳረገን። ሁሌም ስናየው እንደውም በግልጽ እንደ ትልቅም ርዕስ ተደርጎ መነገርም ያለበት እንዳልኩት የመከላከያ አመራሮች ሁሌም እውነታውን አውጥተው ሊናገሩ የሚገባው ጉዳይ ፖለቲከኞች በሚፈጥሩት ችግር ኢትዮጵያ ውስጥ እየተከሰተ ያለው እየተከፈለ ያለው የመከላከያ መስዋዕትነት በግልጽ መነገር አለበት። ከአንድ ዓመት በፊት የመከላከያ ቀን ሲከበር ሲነግሩን የሰማሁትና ምርጫ ለማካሄድ ህወሓቶች በሚያደርጉት እንቅስቃሴ የመከላከያ አመራሮች ህወሓት ምርጫውን በሰላማዊ መንገድ ለማካሄድ ጥሩ እንቅስቃሴ ጀምረዋል የሚለውን መግለጫ መከላከያ እንዲሰጥ ጥያቄ የቀረበለት ጥሪ ተደርጎላቸው ሄዱ። የተጠሩበትን ጉዳይ ከሄዱ በኋላ ነው የሰሙትና እኛ እኮ ይሄ የፖለቲከኞች ጉዳይ ነው፣ አይመለከተንም። እኛ የህዝብ ጠባቂ ነን፣ በመከላከያ ስር ያለን አመራሮች ነን እና አሁን የምጠይቁን ጥያቄ የፖለቲከኞች ጉዳይ ስለሆነ እዛው እናንተ ፍቱት ብለው ያንን ሀሳብ ሳይቀበሉት ከተመለሱ በኋላ ድምፀ ወያኔና ትግራይ ቴሌቪዥን የሰሩበት ዜና ግን የነዛን የመከላከያ አባላት ምስል እየታየ ምርጫው በሰላማዊ ሁኔታ እንዲካሄድ መከላከያ ድጋፉን እንደሚሰጥ ገለጸ የሚል ዜና ተሰራበት እና ከሰሙት በኋላ ነው ለምን እንዲህ አይነት ዜና ትሰራላችሁ ብሎ ጥያቄ ያቀረቡት። Anyways ምን ልል ፈልጌ ነው፣
ሰሜን ዕዝንም ከጎናችን ተሰለፍ ብለውት ይሄ መንግስት ህጋዊ አይደለም፣ ስለዚህ ከጎናችን ተሰለፍ ብለውት no እኔ የሀገር ሰራዊት ነኝ ሲል ግን ሰሜን ዕዝ ከትግራይ ህዝብ ጎን ተሰልፏል ብለው መግለጫ
ብሎ መግለጫም ዜናም ተሰራበት።
እንደዛ ብለው በደንብ ዜና
በተለይ ደግሞ ከምርጫው ጋር በተገናኘ ነው ይሄ ስህተት ተደርጎ የተነሳው ርዕስና ምን ለማለት ፈልጌ ነው፣ ይሄ ጉዳይ መከላከያ ሀሳቡን አልተቀበለም፣ ስራውን ቀጥሏል፣ አገር መጠበቁን ቀጠለም። Even ምርጫ ተካሄደ። በዛን ወቅት መከላከያ ስራውን ነው እየሰራ የነበረው እንጂ የህወሓት ምንድን ነው የሚባለው ምርጫ ልክ ነው ልክ አይደለም የሚል ጣልቃ ገብነት አልነበረውም። መከላከያ በህወሓት ሰራዊት ላይ እርምጃ የወሰደው ሰሜን እዝን ስላጠቃ ብቻ ነው። ከዛ በፊት በነበረው የፖለቲከኞች እንቅስቃሴ ጣልቃ ሲገባ አላየንም።
ስለዚህ ይሄንን ቀድሞ ሊሰራ የሚገባውን፣ ፖለቲከኞች ራሳቸው ሊፈቱት የሚገባን ነገር መፍታት ቢቻል ኖሮ፣ ምናልባት ወንጀለኞቹ ከዚህ ሳይሄዱ እዚህ ቢታሰሩ ኖሮ፣ ፖለቲከኞች፣ እዚህ ያሉትን ፖለቲከኞች፣ ይሄንን እርምጃ በፖለቲከኞቹ ላይ፣ በአማጺዎቹ ላይ፣ በወንጀለኞቹ ላይ፣ በዛ ሁሉ የሌብነት ታሪክ ውስጥ ያሉ ጀነራሎቹ ሳይቀር እዚህ ያሉ እርምጃ ተወስዶ ቢሆን ኖሮ እንደ ሕግ፣ እንደ ፌዴራል መንግስት እዛ ሄደው የሰሩትን ስህተት ለዚህ ሁሉ ጦርነት አይዳርገንም ነበር። እና ምናልባት የመከላከያ ጣልቃ ገብነት ከፖለቲከኞች ስህተት ካልሆነ በስተቀር፣ የመከላከያ መስዋዕትነት ከፖለቲከኞች ስህተት ካልሆነ በስተቀር በየትኛውም የታሪክ አጋጣሚ መከላከያ በራሱ ጊዜ ለመስዋዕትነት የሚዳርገውን ስህተት ሲሰራ አይተን አናውቅም። እና ይህም በግልጽ ማስቀመጥ ስለፈለግኩ ነው። The same አሁንም እየተደረገ ያለው ነገር በፖለቲከኞች ሊፈታ የሚገባን ጉዳይ ነው። የትግራይ ሕዝብ ሲጨንቀው መከላከያ ለምን አይገባም የሚል ጥያቄ እያቀረበ ያለው። ምናልባት ፌዴራል መንግስት ይግባ ሲባል ብልጽግና ይግባ ማለቱ አይደለም። ብልጽግና በመግባቱ የሚፈጥረው ለውጥ የለም። በተለይ ደግሞ የትግራይ ሕዝብ አሁን በጣም በሚያስፈራ ፍርሃት ውስጥ ነው ያለው። እያንዳንዱ የተቃውሞ ሰልፍና ሰላማዊ በሆነ መንገድ ግን ደግሞ ህወሓትን በመቃወም በሚያደርጉት ሰልፍ እየደረሰባቸው ያለውን የአካል፣ የህይወት፣ የንብረት መስዋዕትነት በየጊዜው እያየ ያለ ህዝብ ነው። እና ፌዴራል ይግባ ሲል እኮ ፖለቲከኞች ይግቡ እያለ አይደለም፣ መከላከያ ይግባልን ነው እያለ ያለው። እና ይሄ እኮ መጀመሪያ ፖለቲከኞች ሊፈቱት የሚገባ የነበረ ችግር ነው። ፕሪቶሪያው ስምምነት በትክክል መተግበር ቢጀምር ኖሮ ዛሬ የትግራይ ህዝብ መከላከያ መግባትን ጥያቄ አይጠይቅም ነበረ። ለዚህ በተመሳሳይ አሁን አማራ ክልል ላይ የሆነ ያለው ነገርም መከላከያ ገና ለገና ህዝብ ላይ በሚያደርሱት፣ ጽንፈኞቹ በሚያደርሱት አደጋ ለሚወስደው አጸፋ መከላከያ እንደ ጥፋተኛ ይቆጠራል፣ ስሙ ይጠለሻል። እና ጭራሽ ሰላምን በዘመረ ቁጥር መከላከያ ተሸነፈ እየተባለ ደግሞ ሌላ ስያሜ ይሰጠዋል። እና
የሚገርመው ነገር ይሄ ነው። አሁን ቅድም ያነሳሽው ይሄ የ TPLF ወንጀለኞች ወደ ትግራይ ሲሄዱ መንግስት ከመጀመሪያው ጀምሮ ችግሮችን በሰላም ለመፍታት ጥረት ሲያደርግ ነበረ። ይሄ ሁሉ ነገር እያለ ሌላው መንግስት በዛ ጊዜ መከላከያ ውስጥ በከፍተኛ ቁጥር እነማን እንደነበሩ አመራሮቹ ግልጽ ነው። በለውጡ እንደቀጠለ ሪፎርም ሲደረግ ቀስ በቀስ ነው መከላከያ ኢትዮጵያዊ ሰራዊት እየገነባ የመጣው፣ ቀስ በቀስ ነው። ቀስ በቀስ ነው ልዩ ኃይል እንደዚህ እየገነባ ራሱን ያደራጀው። ከዚህ በኋላ በዛ ጊዜ እነዚህን ወንጀለኞች እዚህ መያዝ ይቻል ነበር? ከባድ ነበር የሚሆነው የነበረው። መንግስት ወደዚህ ለመሄድ አልፈለገም። በሰላማዊ መንገድ እንዲፈታ ስለፈለገ እነዚህንም ሰዎች ራሱ የትግራይ ህዝብ እንዲጠይቃቸው በተደጋጋሚ ይነገር ነበር። አንደኛ ለትግራይ ህዝብ ምንም ያደረጉ ሰዎች አይደሉም። እነዚህ ራሳቸውን ነው ሲያበለጽጉ የነበሩት። ሄዱና የትግራይን ህዝብ ምሽግ አደረጉ። ከዛ በኋላ ተከባሃል፣ ተከባሃል፣ የህልውና ትግል ይኸው the same አሁን እዚህ የምትሰሚው
አማራ ክልል
አዎ፣ በቃ የህልውና ትግል ነው፣ የትግራይ ህዝብ የህልውና ትግል ነው የሚያደርገው እየተባለ ተከቧል። ኤርትራ በዚህ ሊወጋው ነው። ኢትዮጵያ በዚህ እንትን ፌዴራል መንግስት ሰራዊት እያደራጀብህ ነው፣ አማራ እንደዚህ ሊወጋህ ነው የሚል የስጋት ትንታኔ። ሁልጊዜ እነዚህ የፖለቲካ ነጋዴዎች ጠላት ይፈጥሩልሻል፣ አግዝፈው ያሳያሉ ያንን ጠላት። ከዛ በኋላ እኔ ያለው እኔ እመራሃለሁ፣ ይህን ታሸንፋለህ ይላሉ። ይህን አድርገው መጡ። በዚህ የተሳሳተ calculation እንግዲህ አንዱ ችግራቸው ተመሳሳይ የሚያደርጋቸው የኢትዮጵያን የነውጥ ኃይሎች፣ በነውጥ ስልጣን ለመያዝ የሚሞክሩ ኃይሎች ትንተናቸው የተሳሳተ ነው። ሲተነትኑ ከሀገር ሰራዊት ጋር ሲዋጉ ይሄ የብዙ ብሔር ብሔረሰቦች ልጅ የሆነ ሰራዊት ነው። ከውጭ የመጣ ሰራዊት እኮ አይደለም። የኢትዮጵያ ሕዝብ አይደለም። የእያንዳንዱ ብሔረሰብ ልጅ ነው። ኢትዮጵያን ሊጠብቅ የወጣ ማለት ነው። እናት አባቱ መርቀው የሸኙት ነው። እና እንደዚህ የሆነን ሰራዊት በቃ ልክ እንደ ጠላት አድርገው ትንታኔ ሰርተው አቅምም እንደሌለው አድርገው ሰሩ፣ ገቡ። ውጤቱ የኢትዮጵያ ሕዝብ ያን ጦርነት እንዴት አድርጎ እንደደገፈ ግልጽ ነው።
በተደጋጋሚ ያደርጉ ያን ሁሉ ትጥቅ ይዘው እንኳን TPLF ማለት ነው ተሸነፉ። Okay፣ አሁን ደግሞ ሌላው የአማራ ህዝብ ህልውና ነው ጦርነቱ። ከእንትን ከስልጣን በመለስ አይፈታም። አሁን ሰሞኑን በሙሉ መግለጫ በቃ የሚሰጡት የጎጃም ፋኖ የሚሰጠው፣ የጎንደር ፋኖ የሚሰጠው፣ እዚህ ወሎ ምንድን ነው ደግሞ ወለጋም እንደዚህ ተመስርቻለሁ ብሎ አንድ ሶስት ሰዎች መግለጫ የሰጡበት አለ። ምናልባት አባላቱ ሁሉ እነሱ ይመስሉኛል። ሶስቱ ደግሞ ትንሽ አስቂኝ ነገር ትናንትና ደግሞ ምን ሰምቻለሁ? የፋኖ የደቡብ ግንባር በደቡብ ደግሞ ተመስርቷል፣ ተመስርቻለሁ ብሎ የሆነ አየር ላይ የተለቀቀ ነገር አለ። የሆነ እንደ banner ተሰርቶ፣ መቼም ችግር የለም እንደዛ ለመስራት፣ እንደዛ የወረቀት ነብር አይነት ነገር ምናምን በቃ ለማስፈራራት ደቡብ ደግሞ የደቡብ ተመሰረተ እንደዚህ ብለው ወጥተው ሁሉም ግን የሚሉት ድርድር የሚባል የአማራን ሕዝብ ትግል ለማዳፈን የተደረገ ነው። በዚች አሁን በተሞከረችው የእነ እስክንድር እንቅስቃሴ ማለት ነው። አዎ፣ እና አየሽ በአንድ በኩል okay ይሄ ነገር በድርድር ሊፈታ ነው፣ የአማራ ሕዝብ መከራ ሊያበቃ ነው። ከሁሉ በላይ እኮ የአማራ ሕዝብ መከራ ነው የሚያበቃው በሰላም ሲፈታ አይደለ እንዴ? አንደኛ የአማራ ሕዝብ ልጅ
የእነሱ ጉዳይ አይደለማ እሱ። መጀመሪያ ነገር ወደ በረሃ የወጡበትን ምክንያት እኮ እናውቀዋለን። እና ግን እኔ የምለው ምናልባት
ሱቃቸው ነው፣ by the way ሱቃቸው እንዳይዘጋ ነው።
ሱቃቸው ነው። ምርቱ ተረፈ ምርቱ በአግባቡ እየገባ ነው ወይ ነው እንጂ የሚያሳስበው። አንድ የሚገርመኝ ነገር አለ። ለምሳሌ የኢትዮጵያ ከነበሩበት ከተራ ወታደርነትም ብለው ወይም ከበረሃ ትግል ተነስተው ኢትዮጵያ ያከበረቻቸው ሰዎች ጀነራልነት ማዕረግ ላይ ሲደርሱ መልሰው ደግሞ ኢትዮጵያን ሲወጉ ለምንድን ነው ያንን ስልጣናቸው የማይነጠቁት? አሁን እኮ ልክ አሁን እኔ ትግራይ ውስጥ ያሉ የጀነራሎች ብዛት እውነት ኢትዮጵያ ውስጥ እያሉ እዚህ እያሉ የተሰጣቸው ማዕረግ ነው ወይስ እዛ ከሄዱ በኋላ ተከፋፍለውት ነው ብዬ የምጠይቀው የጀነራሎች ብዛት ታሪክ ነው የምሰማውና
እነሱ ነበሩ አመራር ላይ፣ እነሱ ደግሞ ለራሳቸው ማዕረግ ለመስጠት ምን ችግር ነበር?
ስለዚህ ኢትዮጵያን እየወጉ ያሉ ሰዎች ለምንድን ነው ያንን ማዕረግ ይዘው ሄደው አሁንም በዛ ስም ኢትዮጵያ የምትደራደራቸው፣ ኢትዮጵያ ያንን ክብር የምትሰጣቸው?
ብዙ ጀነራል ነበር የነበረው።
እየወጓት አይደለም ወይ? The same አሁን አማራ ክልል ላይ አማራ ክልልም ላይ ያሉት አሁን ጀነራል ተፈራ ስትል ሰምቼ ነው።
ጀነራል አይደሉም። በቃ
እና ምን ማለት ነው አሁን እኛ የሰው
ጀነራል ብለን እንዴት recognition እንሰጣለን?
አዎ፣ ማለት በህግም ደረጃ እኔ መከልከል ያለበት ሀሳብ ነው ብዬ ነው የማስበው። ምናልባት መከላከያ ሚኒስቴር ወይም የሚመለከተው አካል ማለት መልሶ ማየት ያለበት ጉዳይ ይመስለኛል። ተመልሰህ ኢትዮጵያንም እየወጋ፣ ያከበረችህን ሀገር መልሰህ እየወጋ ያንን ስያሜ ይዘህ የምትሄድ ከሆነ እንደ ብዙ ሰዎች እኮ ለምሳሌ በፍርድ ዳኞች፣ ጠበቃ፣ የተለያየ ሙያ ላይ ያሉ ሰዎች እኮ በሰሩ ስህተት ያንን ፍቃዳቸውን ይነጠቃሉ። እኛ አሁን እኮ እየሄዱ የሚዋጉለት ማን ነው ነፃ እናወጣለን የሚሉት ማህበረሰብ እኮ ልክ ነው፣ ይሄ ሰውዬ እየመራ ያለው ጀነራል ሆኖ ነው፣ ይሄንን ጦርነት ይሄን ትግል እየመራ ያለው ጀነራል እገሌ ነው እያልን ስንለው እኮ መዳረሻው ድል ነው ብሎ እንዲያስብ ህዝቡን እየነገር ነው ማለት ነው። ስለዚህ እኔ አንዳንድ ጊዜ ማለት የራሳቸውን እድሜ ጨርሰው የዚህኛውን ትውልድ የሚቀጥለውንም ትውልድ እድሜ የሚፈጁትን የተሳሳቱ ሰዎች ቢያንስ ኢትዮጵያ የሰጠቻቸውን ፍቃድ መንጠቅ መቻል አለባት። አንዳንድ ጊዜ አቶ ብለን መጥራት ስንጀምር ምናልባት ማህበረሰቡ ልካቸውን ያውቀዋል ብዬ አስባለሁ።
ትክክል ነው፣ ይኸውልሽ ከዛ በላይ ኢትዮጵያ በኢትዮጵያ ተሹመው ለምሳሌ በዛ በጦርነት ጊዜ ኢትዮጵያን ክደው በውጭ ሰላም ማስከባሪ የነበሩ ሰዎች የኢትዮጵያን የሰላም ማስከበር ታሪክ ያጎደፉ ሰዎች ናቸው። ከርተው ማለት ነው፣ ሀገራቸውን ከርተው እዛ ውጭ የነበሩ ጀነራሎች፣ ኮሎኔሎች ለሰላም ማስከበር ኢትዮጵያ ልካቸው፣ ይሄ ራሱ የመጨረሻ ውርደት ነው። በመሰረቱ ሀገርንም ማዋረድ ነው፣ ራሳቸውን ማዋረድ ነው። እና ፕሬዚዳንት ታዬ ያን ጊዜ አሜሪካ በተባበሩት መንግስታት አምባሳደር ነበሩና ትልቅ challenge የነበረብን ነው ይሄ ይላሉ በእንትኑ ላይ። በቃ እነዚህ ሰዎች ኢትዮጵያን ክደው የኢትዮጵያን እንትን ገጽታ በማበላሸት ረገድ በቃ እንዲሆናችሁ እንደዚህ እያሉ ሲያጣጥሉን እኛ ያን ለማስተካከል በየመድረኩ የምናደርገው ሙግት ይሄ የኢትዮጵያን ሰራዊት ቁመና የሰላም ማስከበር ታሪክና ክብር የሚነካ አይደለም። እነዚህ የተወሰኑ አፈንጋጮች ናቸው ያን እንታገል ነበር አሉ። ይህን ሁሉ ያደረጉ ሰዎች ናቸው። እንዳልሽው አሁን እኮ ጡረታቸውን ለመጠየቅ፣ እዚህ መከላከያ ውስጥ ፋውንዴሽን ቤት ይሰራል፣ ይሄ ቤት ይሰጠኝ ለማለት፣ እነዚህን ሁሉ የመብት ጥያቄ የሚያቀርቡ ናቸው። እሱን ያው የመንግስት ጉዳይ ነው ብለን እንተወውና
አይ፣ እኛ የመንግስቱን እንተወው፣ ለህዝቡ ግን መንገር ያለብን እውነት አለ።
በስም መጥራት ምንም ማለት አይደለም። ተይው፣ እነዚህ ሰዎች
ጡረታችን ይከበርልን እያሉ እኮ እየመጡ ነው።
አዎ፣ እነዚህ ሰዎች
ደግሞም የተፈቀደላቸውም ሰዎች አሉ። ምናልባት በ military ው ምን ያህል እንደሆኑ አላውቅም እንጂ በሲቪል በተለያየ የቢሮ ኃላፊነት ላይ የነበሩ ሰዎች ወንዶችም ሴቶችም ጡረታችን ይከበር፣ ያንን እኮ ወጣት ያንን ህዝብ ከኢትዮጵያ ህዝብ ጋር አጣልተው ተመልሰው በመጀመሪያ የአውሮፕላን በረራ መጥተው የጠየቁት ጡረታቸውን ነው።
አዎ፣ እንደዚህማ ተደርጎ ግን አየሽ፣ እኛ እንትን ማለት ያለብን ይኸውልሽ፣ እንደዚህም ተደርጎ መንግስት በሆደ ሰፊነት ይሄን ሁሉ አድርጎ እነዚህ ሰዎች አሁንም ህዝብን እየበጠበጡ ነው። አሁንም
እንዴ ክብራቸውን አልነጠቅናቸውማ።
እሱ ክብሩ ኖሮ አልኖሮ አይደለም፣ ህሊናቸው ቆም ብለሽ ካላሰብሽ አንቺ በስሙ አይደለም በስሙ መጠራት አለመጠራት
እንዴ ህሊና ካለው ሰው ጋርማ ቢሆን የምንወያየው እኮ፣ ህሊና ካለው ሰው ጋር ቢሆን ደግሞ ይህንን ባታደርግ ጥሩ ነው ብለን የምንነግረው እስከ ዛሬ ድረስ የተከፈለው ዋጋ አያስከፍለንም ነበር ነው የምለው።
እንጂ ብርጋዴር ጀነራል ተፈራ እኮ እስር ቤት ውስጥ TPLF አስሮት እስር ቤት ገብተው ደብድበውት ሁሉ ፍርድ ቤት ቀርቦ ዓይኔን አጠፉኝ ብሎ ክስ እንዳቀረበ ሁሉ አስታውሳለሁ።
ነገር ግን
እስር ቤት እያለ ደብድበውት በዛ ደረጃ የነበር ጀነራል ክብሩን አዋርደው እንደዛ አድርገው ምን ብለው ይሄን ሰውዬ ወደ ክብሩ የመለሰው ይሄ ለውጥ ነበር፣ የአብይ መንግስት ነው። The same እነ አንዳርጋቸው ያው military ም ባይሆኑ ማለት ነው። በአብዛኛው by the way አሁን ይሄን ስርዓት እየወጉ ያሉ
ይቅርታ አድርግልኝ ጊዜ ገበየው፣ እንደውም የሆነ ነገር አስታወስከኝ። ምናልባት ብዙ ጊዜ ስማቸው ይጠፋብኛል። አሁን አማካሪ ናቸው ይባላል ከዶክተር አብይ ጋርና አንድ ጀነራል የነበሩ በለውጥ ወደ ስርዓቱ የተመለሱት፣ ወደ ማዕረጋቸው የተመለሱ፣ ነገር ግን ህወሀቶች ማዕረጋቸውን አንስተው አቶ ያሏቸው ሰው እናውቃለን አይደለም?
አዎ፣ ብዙ ናቸው። አሁን ለምሳሌ ጀነራል አለምሸት ማዕረጋቸውን
እሳቸውን ለማለት ፈልጌ ነው። አጋጣሚ ስማቸው
እሳቸው ግን የመከላከያ አማካሪ ጠቅላይ ኤታማዦር ናቸው። እሺ፣ anyway።
እሳቸውን እንግዲህ ማዕረጋቸውን ነጥቀው ወደ ተራ ሰውነት፣ ወደ ተራ ህይወት ምንድን ነው ካዋረዷቸው ሰዎች አንዱ ናቸው አይደለም? እኚህን ሰው እንግዲህ አሁን እኔ ተመልሼ ሳይ እንዲህ አይነት ሰው ነበር ወይ ብዬ የምገረምባቸው ሰው ቢኖር እሳቸውን ነው። አሁን በሰላም ሀገር እንደ ህወሀት ጀነራሎች አንድም በጦርነት በስህተት ኢትዮጵያን በሚወጋ ታሪክ ውስጥ ስማቸው ያልተጻፈውን ሰው አቶ ያስባሉ ሰዎች፣ ኢትዮጵያን ደግሞ እየወጉ ያሉ ሰዎች መልሰን ጀነራሎች፣ ኮሎኔሎች እያልን ስንጠራቸው ህዝቡ ልክ ናቸው እንዲል እያደረግነው አይደለም ወይ? መንግስት ይህንን በተለይ ደግሞ የመከላከያው ሚኒስተርና የመከላከያው አመራር እንደው ጉንጫ ለፋል ብቻ።
አይ እያደረግናቸው ምንድን ነው መሰለሽ፣ አሁን መንግስት በአዋጅም እነዚህ ሰዎች ከዛሬ ጀምሮ ጀነራል አይደሉም ቢል ጀነራል የሚላቸው የራሳቸው ያ መንጋው አሁን እኮ
አሁን እኮ እኛ እያልናቸው ነበር እስከ ዛሬ ድረስ። እንደ
ሰውየውን indicate ለማድረግ ነው። ግን ዞሮ ዞሮ አሁን ለምሳሌ ተፈራ ወደ እንትን ሲገቡ፣ ወደ ጫካ በቃ ወደ ፋኖ ተቀላቀሉ ሲባል በቃ ከፍተኛ አመራር አግኝተው ለውጥ የሚያመጡ ምናምን የነበረው ጭብጨባ የነበረው ክብር፣ አንድም ውጊያ ላይ ግን ውጊያ አልመሩም።
እኛንና ጀነራል ብለን የሸኘናቸው።
አልመሩም። ግን እኚህ አንድም ውጊያ ላይ ያልመሩ፣ እኛ አሁን በጣም እንትን ሊለን የሚገባው ሰላም የሚባል እንዳትቀበል ህልውናህን የምታስከብረው በውጊያ ነው ይላሉ። ግን እሳቸው አይዋጉም፣ ተደብቀው ነው ያሉት። ገባሽ? በዚህ ደረጃ እና አሁን
ወይ ጉድ!
እንትኑ ኢትዮጵያ ውስጥ ትልቁ አደጋ በተለይ የአማራ ክልል ውስጥ ቅድም ስንጀምር እንትን እንዳልነው ይሄ የአሁኑ የሰሞኑ ሁኔታ ምንድን ነው የሚያሳይሽ መሰለሽ? ይሄን ጦርነት በሰላም ለመፍታት ያለውን challenge ነው የሚያሳየው። ገባሽ? አንዱ የተደራጀ አንድ ኃይል አይደለም ያለው እዛ፣ የተበታተነ ቡድን ነው። የተበታተነ ቡድን ደግሞ ንጉሱ እኔ ነኝ የሚል ነው እያንዳንዱ ተነስቶ።
ሁሉም
አዎ፣ አሁን እያንዳንዱ እሱ ሆኖ እንኳን ከኔ ጋር ነው መደራደር ያለባችሁ አይልም እሱ።
ሰላሙም አዎ፣ ሰላሙንም አንፈልግም።
አንፈልግም። አዎ፣ ሰላም ድርድር አንፈልግም። ጀብደኞች ናቸው። እያሸነፍን ነው ይላሉ፣ ራሳቸውን ያታልላሉ። እያሸነፍን ነው እያሉ ወጣቱን ወደ ነውጥ ያስገቡታል። እንደዚህ አይነት ሰዎችን የፖለቲካ ነጋዴዎች ይላቸዋል አሌክስ ዱዋሊ የሚባል ጸሐፊ። እና ኢትዮጵያን ከለውጡ በኋላ አንድ ስጋቱን ሲተነተን በአንድ ጽሁፍ ላይ ኢትዮጵያ የፖለቲካ ገበያ ነው የምትሆነው፣ የፖለቲካ ንግድ ገበያ ነው የምትሆነው፣ either developmental country or political market place ብሎ ስጋቱን አንድ የሆነ ትንታኔ ጽፏል። ያው ጠቅላይ ሚኒስትርም በሆነ ጊዜ ላይ ኢትዮጵያ ውስጥ የፖለቲካ ንግድ ሀገር ለማፍረስ ትልቁ አደጋ ነው ይላሉ። በሙሉ ኢትዮጵያ ውስጥ ያለ ፖለቲከኛ፣ ተቃዋሚ ሆኖ የተሰለፈ ኃይል የፖለቲካ ነጋዴ ነው። ትርፍን አስልቶ ነው የሚሄደው። የሆነ ቦታ ላይ ኮሽ ሲል፣ የሆነ መዳከም የመሰለው ነገር ሲመጣ ይነሳና ይጮኋል፣ መግለጫ ያወጣል ምናምን፣ በቃ አለቀ፣ መንግስት ወድቋል ምናምን። በዚህ ላይ እንትናን ለምሳሌ ላንሳ። አሁን ሰሞኑን ደግሞ አሸኛኘት ተደርጎላቸዋል። መቼም የእሱ የልደቱ ወደ ኢትዮጵያ መምጣት የሆነ ዘመቻ ላይ ድሮ ወይ ቃኘው እንትን ይሄ በኮሪያ የዘመቱ ዘማቾች ወይ የሆነ እነሱ እንደሚመጡ አይነት ነው።
ድል አድርገው ሲመለሱ።
መግለጫው፣ መጽሐፍ መጻፉ፣ ምኑ ግን አንድ ልደቱ፣ አንድ ደጋፊ የሌለው፣ አንድ ሌሎች የፓርቲ አባላት የሌሉት ሰው፣ አሁን ፕሮግራምም ይዞ የማይታገል ማለት ነው። እንደውም የሆነ ጊዜ ላይ ተሸንፌያለሁ፣ በአሁኑ መግለጫም ብሏል። የኔ ዓላማ ተሸንፏል ይላል፣ ያስቆጫል ይላል፣ ግን እመጣለሁ ይላል። ደግሞ ስመጣ ደግሞ ሊገሉኝ ይችላሉ። እና እሱ በሰጠው እንትን ላይ የፖለቲካ ንግድ ምን ያህል calculate አድርጎ የሆነ ሌሎችም የሚያደርጉት ነው። ቤቲ የምትባለውን ጋዜጠኛ ቤተልሔም ታፈሰን ልደቱ የሆነ ጊዜ ጠራኝ አለች።
ቤተልሔም ታፈሰ።
እዚህ ከዚህ ከእንትን ውድቀት ከነ ጀዋር መታሰር በኋላ አብሮ መንግስት የለም ብሎ ከጀዋር ጋር መግለጫ ሰጥቶ አልነበረም? አሁን ጀዋርን ተስፋ አድርጎ ነበር። ቄሮ የሚባል ቡድን ስላለው ጀዋር ይሄ ስልጣን ላይ ያስወጣናል የሚል ተስፋ ነበረው ልደቱ። ከዛ ጀዋር ታሰረ፣ ምንም እንትን አልመጣም እና ደወለልኝ አለች ቤተልሔም። ደወለልኝና ምሳ ጋበዘኝ፣ ኢሊሌ ሆቴል ዶሮ ምናምን እንደዚህ በላን አለች። ከዛ እንዴት ይህ ሰውዬ ሊጋብዘኝ ቻለ እያልኩ አንዴ interview አድርገዋለች እንግዳው እና እየገረመኝ አለች ስል ቁጭ አድርጎ እኔ የምልሽ አለኝ አለች፣ ጀዋር ታስሮ እንዴት ቄሮ ዝም አለ አለኝ አለች። Look፣ ተስፋ ያደረግበት ነበር እሱ የእሱ ያልሆነውን ቡድን ያንን እንትን እና ጀዋር ታስሮ ቄሮ እንዴት ዝም አለ አለኝ አለች። በኋላ እንዲህ ይህን ጥያቄ እኔ ለመጠየቅ ማነኝ እኔ አልኩና ብቻ ተገረምኩ አለች። በቆንጆ አገላለጽ ነው ልጅቱ የጻፈችው። እና ምን አልኩት አለች፣ ቄሮ የጀዋር አልነበረም፣ ቄሮ የኦፒዲዮ ነው። ቄሮ የኦሮሞ ፖለቲከኞች ስለነበረ ነው አልኩት አለች። ለምን እሱ እዛ ሆኖ ትግሉን ይመሩ የነበሩት እዚህ ኦፒዲኦ ውስጥ የነበሩ ሰዎች ናቸው። ቄሮም የነሱ ነው። ይሄ ነው የኔ እንትን አልኩት አለች።
ግንዛቤ።
Okay፣ አዎ፣ አሁን በቃ የሆነ ኩምሽሽ ሲል አየሁት አለች። እሱን ተስፋ አድርጎ ሁሉ ይጠብቅ ነበር። ልብ አድርጊ፣ ይሄ ንግድ የፖለቲካ ነጋዴ መሆናቸውን የሚያሳይሽ ይኸውልሽ፣ በሌሎች መስዋዕትነት ለማትረፍ መፈለግ በጣም ውርደት ነው። የመጨረሻ እኮ ነው። በቃ ዝቅጠት ነው። ይሄ shameless politicians የሚላቸው እንትና ጆን ዲከንሰን በቃ እነዚህ ናቸው። ሰው ሞቶ እና የሆነ ቡድንሽን መንጋሽን ወይም ያወጣኛል ወደ ስልጣን ብለሽ እንትን የምትይውን እንዳያስብ እንዳይመራመር አድርገሽ የሐሰት ስዕል ሰተሽ፣ የሐሰት ትንታኔ ሰተሽ፣ ጠላት አለህ ብለሽ ጠላቱ ያልሆነውን ሁሉ ጠላት አድርገሽ አግዝፈሽ ምናምን እንደሱ ነው የሚያደርጉት ይላል። እነዚህ shameless politicians የሐሰት ፕሮፓጋንዳ አንዱ እንትናቸው ነው ይላል፣ መለያቸው ነው። የሐሰት ፕሮፓጋንዳ የሚነዙት ግን ጠላታቸው ላይ psychological warfare ለማካሄድ ብቻ ሳይሆን ተከታዮቻቸውንም ለማደደብ ነው ይላል። ለማደንዘዝ እንደሱ ብሎ ነው፣ dumb ብሎ ነው። በቃ እንደዛ ለማድረግ ነው የሚያደርጉት። ከዛ በላይ እንዳያስቡ፣ እንዳይመራመሩ፣ እውን ይሄ ጠላቴ ነው እንዴ
የሆነች አጥር ውስጥ አስገብተው
አዎ ይሄ ጠላቴ ነው እንዳይሉ፣ ለምን ጠላት የሆነ? አሁን የትግራይ ህዝብ ያኔ ተከባሃል ሲባል፣ ልትደመሰስ ነው፣ ልታልቅ ነው ህልውና ሲባል እንዴ ለምን ይደመስሰኛል ብሎ እንዳያስብ ያደርጉታል። ለምንድን ነው? አየህ፣ ቢበዛ እኮ እነዛን ወንጀለኞች ነው መጥቶ የሚወስደው መንግስት፣ ቢበዛ ኦፕሬሽን ቢሰራ በዛ ጊዜ አይደል? ግን እነሱ እሱ ውስጥ ለመደበቅ ሲሉ ህልውና ህልውና ህልውና። አሁን በርካታ የአማራ ክልል ታጣቂዎች እጃቸው በወንጀል ጨቅይቷል። ብዙ ሰው ገለዋል። አሁን ተነስተው በድሮን እንዲሞተ እንዲሞት አይደለም የሚሉት፣ ብዙ ሰው ረሽነዋል። ዝርዝሩ እየወጣ ነው። አሁን እነዚህ እነ ዘመነ ካሴንም እነዚህ ሰዎች ወደ እንትን ቢመጣ አንደኛ አማራ ህዝብ ይሄ የበቀል እንትን አለ፣ ደም የመመለስ ነገር፣ ደም መላሽ ይገለናል ብለው ያስባሉ። Okay። ስለዚህ ምንድን ነው፣ እስከ መጨረሻው ጠመንጃ ይዘው መዋጋት ነው። እስከ መጨረሻው የድሃ ልጅ እንዲሞትላቸው ማድረግ ነው። አንድም ቦታ እንግዲህ እነሱ ሳይዋጉ ተደብቀው ባለፈው ሞተ ምናምን ተባለ። አይሞትም ሳይዋጋ ምናምን ብለናል። እዚህ
ሰርተናል። ማንም እንዳልነው።
እንደሱ እያደረጉ አሁን ተፈራ ማሞ በከዘራ ጫካ ሄደ። አንድ ውጊያ ላይ እንዲህ ታይቶ የማይታወቅ ሰው no አለ ሰላም ህልውናን እስከ መጨረሻው በትግልህ ነው የምታ እና ኃላፊነት የጎደላቸው የፖለቲካ
አንድ አይነት ናቸው የምንላቸው በነገራችን ላይ በዚህ ነው፣ ይሄ ነው መገለጫቸው።
እና እኔ ስለ TPLF ም አነሳስተናል ሁኔታ።
ኧረ እናንሳም ብንል ምንም የሚነሳ ነገር የለም። ምክንያቱም አንድ ወቅት ላይ የልጅ አባት ምን አለ፣ የእስራኤልና የፍልስጤሞች ከተማ ላይ ያለው የሽብር ጥቃት ወይ እንዲተደረገ ተብሎ ደም ይታያል በኢቲቪ በሚተላለፍ ዜናና በጣም ይቀፈዋል ያንን ስዕል ማየት። በኋላ ምን አለ፣ አንድ ቀን ምን አለ የእስራኤልና የፍልስጤም ጉዳይ እንደ ትላንቱ ነው ብሎ ቢያልፉት ዜናውን ይላልና አሁንም የህወሓት ጉዳይ እንደ ትላንቱ ነው ብለን ልናልፈው የሚገባ ጉዳይ ስለሆነ፣ ምክንያቱም ትግራይ ላይ ያለው ምንድን ነው የውጥረት ምክንያት የነበሩ ህወሓት የምንለው ሴራ ስለሆነ ምን ደግሞ ምን
Climax ኡ ላይ ደርሷል። By the way በጣም ጦዟል። ለምን በዚህ ጊዜ እንደዚህ ጦዘ ለሚለው ነው የሚመስለኝ አሁን 50ኛ ዓመቱ የ TPLF በየካቲት 11 ነው አይደለም የሚከበረው? ያው ትንሽ ቀናት ነው የሚቀረው እና TPLF
ይከበራል ብለህ ግን እውቅና እየሰጣቸው ነው።
ቀኑ ምናምን
ሊያስቡ ይችላሉ ሊያስቡ ይችላሉ። በነገራችን ላይ ጥሩ ነገር ነው።
እነሱ እኮ ወደ ስልጣን ተመልሰው ቢያንስ የትግራይን እንትን ተቀብለው ይሄንን የጊዜያዊ አስተዳደሩን አጥፍተው የእሱን ወንበር ይዘው በቃ TPLF ን ከህልውና የመጥፋት አደጋ ታድገው አለን ለማለት ነው ይሄን ጊዜ የመረጡት። Okay፣ ግን አሁን የትግራይ ህዝብ ከሚገባው በላይ እየነገራቸው ይመስለኛል።
እየነገራቸው ነው። በተለይ ደግሞ ሰሞኑን የነበረው
እና ለውድቀት ነው ለውጤት። አሁን ይሄንን ዝም ብለሽ ስትገመግሚ ሊነሱ ነው ወይስ ወደ መቃብር ሊወርዱ?
አንድ መረጃ ግን መስጠት ያስፈልጋል። አንዳንድ ጊዜ እዛ በምን መንገድ እንደሚያታልሉት ለራሱ ካለፈው በኋላ ነው የሚገባው፣ በተለይ አብዛኛው ማህበረሰብና አንደኛው ለዛሬ በትክክል መናገር ያለብን ነገር ይሄ ከትላንት ወዲያ የነበረው ሰላማዊ ሰልፍ ለጊዜያዊ አስተዳደሩ የተሰጠው እድል ራሱም ጊዜያዊ አስተዳደሩም ከ3 ቀን በኋላ ጠብቁኝ የመጨረሻውን ውጤት አሳያለሁ ብሏል።
ከባድ ቃል ነው የገባው።
አዎ፣ እንግዲህ ይህ ሶስተኛ ቀን ዛሬ ነው። ዛሬ ሶስተኛ ቀኑ እንግዲህ ማለዳ ላይ እኛ ቀደም አድርገን ስለቀረጽን እንጂ አንድ ነገር ወስነው የሆነ ነገር ተፈጥሯል ብዬ አስባለሁ። ለዘላቂ የሆነው የህዝቡ ችግር የሚፈታበት ዘላቂ መፍትሄ ማለት ነው። ካልሆነ ግን የሚጠብቀው ነገር ከባድ ይመስለኛል። መሰረታዊ ጉዳይ አሁን ብዙ ጊዜ ህወሓቶች የራሳቸውን እድሜ ለማራዘም ሲሉ የሚያመጧቸው ሴራዎች፣ ይሄኛው ሰልፍ እነሱ ለየካቲቱ ላልከው ዝግጅት ይጠቀሙበታል። ህዝቡ ወደ አደባባይ ካወጡ በኋላ እነሱ ውስጥ ለውስጥ የራሳቸውን ስራ ይሰራሉና እኔ አሁን ዘንድሮ ላይ ማህበረሰቡ እንደው ነቃ ብሎ ቢያውቀው ብዬ የማስበው ይህን ቀን የሰማዕታት ቀን አስመስለው ህዝቡ በእኔነት ስሜት እንዲያከብረው ሊገፉት ይችላሉ። ነገር ግን ይህ ቀን ለትግራይ ህዝብ የባርነት፣ የጨለማ፣ የውርደት፣ ምናልባትም ዛሬ ላይ ካልተቋጨ ነገ ማንነቱ ጥያቄ ውስጥ የሚያስገባ ማህበረሰብ የተፈጠረበት መነሻ ቀን ነው።
የባርነት
ይህን ቀን ከሰማዕታት ጋር፣ ትላንትም ከተሰዉት በቅርቡም ከተሰዉት ወጣቶች ጋር ሊያገናኙት እንደሚሞክሩ እርግጠኛ ነኝ።
ምንም እንዳትጠራ።
ነገር ግን የሰማዕታት ቀን ተብሎ ሰኔ 15 ቀን በየዓመቱ ይከበራል። እኛም በየዋህነት፣ ባለማወቅ፣ ነገሮችን እዚህ ደረጃ እንደሚደርስ ባለመገንዘብ ብዙ የተሰዉ ዜጎች እንዳሉ እናውቃለን። ያንንም ቀን እንኳን ዋጋ እንድንሰጠው፣ አብረናቸው እንኳን የሰማዕታቱን ቀን እንድናሳልፍ ከሰኔ 15ቱ ቀን ውጭ፣ ያውም የኢትዮጵያ መንግስትን ፍቃድ ሰጥቶት ሌላ አማራጭም ሊታሰብ ይችላል። ነገር ግን ከዚች ቀን ውጭ ያለው ቀን፣ ከሰኔ 15ቱ ቀን ውጭ ያለው ቀን እነሱ ለራሳቸው ራሳቸው፣ ልጆቻቸው፣ የልጅ ልጆቻቸው ንጉስ አድርገው ለመግዛት፣ ህዝቡን ባሪያ አድርገው፣ ምክንያቱም ድሃ ከሌለ እነሱ ስለማይኖሩ፣ ድሃ አድርገው ለመንገስ የወጡበት ታሪካዊ ቀኑ ለነሱ ነው። ለትግራይ ህዝብ የጨለማ፣ የባርነት፣ የውርደት፣ ምናልባትም የህልውና አደጋ መነሻ ምክንያት የሆነን ቀን የካቲትን እንደ በዓል ሊያከብረው የሚገፉበት መንገድ የሰማዕታት ቀን ነው ብለው ለማታለል በሴራ ለሚያወጡት አዋጅና መግለጫ እንዳይታለል፣ እንዳይጠቀሙበት ማስረገጥ ስላለብኝ ነው። ዛሬ መጨረሻ ላይ ይችኛዋን መናገር ስለፈለግኩ ነው። ምናልባት ተግባባን ይመስለኛል ብዬ አስባለሁ።
የ80 ዓመት ሰው እንዲኖር የ20 ዓመት ወጣት መሞት የለበትም የምትል መፈክር አለች። እንደውም እዚህ ላይ ብናሳያት ጥሩ ነው።
እነሱ ለወንበር ወጣቱ ለዊልቸር እያሉትም ነው።
እንደገና ደግሞ
ይሄን ቀን ነው እንግዲህ መጠንቀቅ ያለበት ህዝቡ። በዚህም ቀን ያንተ ቀን ነው ብለው አስወጥተው ለሌላ ምስል ሊጠቀሙበት ስለሚችሉ መጠንቀቅ ያለበት። ምናልባት እኔ እንደውም በዚህ ቀን እኔ እውነቱን ለመናገር ደፍሬ መናገር የምፈልገው የካቲት ብለው እነሱ የሚያከብሩትን 11 ቀን ምናልባት የደም ግብር ካልከፈሉበት እድሜያቸው እንደማይረዝም ያመኑበት ቀን ነው እና ብዙ በምንድን ነው ሰይጣናዊ መንፈስ ራሱ የሚያመልኩት ይመስለኛል። እና ከዚህኛው ነገር ካልራቅን እንድንኖር የምንመኘውን ሰላማዊ ህይወት መኖር አንችልም። ስለዚህ ስለ እነሱ ክብር የሚያደምቁትን የሚያከብሩትን በዓል ባንሳተፍበት፣ የእኛ እንዳልሆነ ብናምን፣ የሰማዕታት ቀን ሌላ ነው፣ እኛን እሱን በክብር እናከብረዋለን። ስለ እነሱ ለሀብት ማማ፣ ለንግስና፣ ለወንበር የሚያከብሩትን ቀን ግን ባንሳተፍበት መልካም ነው ለማለት ፈልጋለሁ። የዛሬን እዚህ እናብቃ።
አዎ፣ እኔም ይችን ዝም ብሎ ለማጠቃለል በደንብ አጽንኦት ሰጥቼ መናገር የምፈልገው ጉዳይ ስላለ ነው። የመከላከያ አመራሮች ችግሮች በሰላም ይፈቱ ያሉት የኢትዮጵያ መከላከያ ሰራዊት ከወንድሞቹ ጋር በእርስ በርስ ጦርነት፣ መንደር ውስጥ በሚካሄድ ጦርነት መስዋዕትነት መክፈል የለበትም፣ ሌላ ትልቅ ዓላማ አለው የሚለውን ለማመልከት ወደ ሰላም ኑ ለማለት እንጂ በምንም አይነት ይሄ አንዳንድ በየቦታው እንደሚለቀቅ ክንዱ ስለዛለ አይደለም። መቼም ቢሆን በፍጹም የኢትዮጵያ መከላከያ ሰራዊት ከ TPLF ጋር ከመዋጋቱ ከጥቅምት 2013 በፊት የነበረበት ቁመና፣ በጎሬላ በየቦታው እየሄደ በመዋጋት ተበታትኖ ይወጣ በነበረበት ጊዜ ትጥቁ፣ ስንቁ፣ ሎጂስቲክ ይሄ እንትን ተተኳሹ ትግራይ ባለበት ወቅት ብዙ የትግራይ ጀኔራሎች ሰራዊት ውስጥ የ TPLF፣ sorry፣ እነዚህ በነበሩበት ጊዜ ተዳክሟል። ፈጽሞ ይሄንን ነገር እንትን ማለት እዛ ያሉ ክፍለ ጦሮቹ ተከበው በነበረበት ጊዜ ወጥቶ ጠላቱን አሸንፏል። አዎ፣ ከዛ በኋላም ተዳክሟል። ሰላም ባለ ቁጥር ተዳክሟል። ሰላም ባለ ቁጥር
ፖለቲከኞች ተስማሙ ባለ ቁጥር
ባለ ቁጥር እንደዚህ እያል ጽንፈኛ እና የኢትዮጵያ ጠላቶችን ተስፋ ባታደርጉ በፍጹም።
በጣም።
የእኔ ግምገማ እንደዛ ነው። ተስፋ አድርጋችሁ የማይሆን ተስፋ የማይሆን ትንታኔ ሰርታችሁ ወዳልሆነ ነገር እንዳትገቡ። የፖለቲካ ነጋዴዎችም ወጣቱን አታስጨርሱ። በመሰረቱ ሰላም፣ የሰላም መንገድ የተሻለ ነው። መከላከያ እንደመከረው፣ በቃ እንደመከረው እዛ ወጥቶ በምክር ቤት በዛ ደረጃ እንደመከረው የሰላም መንገድ ጥሩ ነው። አንዳንዶችም የጀመሩትን በዚህ ብትጓዙ የተሻለ ነው። በዚህ እንዲጓዝ ብታደርጉት ወጣቱንና ህዝቡ ስቃዩ ቢያበቃለት፣ ሰራዊቱም ስምሪት ባይበዛበት፣ በደንብ ተዘጋጅቶ ለዓለም አቀፍ ጠላት እሱን ለመመከት እንዲቆም ቢደረግ እና
40 ዓመት ሙሉ በውትድርና በጣም አሳዛኝ ነው። በነገራችን ላይ ማለት ከባድ ነው።
እና በአጠቃላይ እንትን የምለው ስለዛል አይደለም ሰላም የሚለው፣ ክንዱ ስለዛል አይደለም።
በተለይ ደግሞ
እስቲ ህዝቡ፣ ሚሊሻ፣ የአካባቢ ጥበቃ ይሄን ነገር እሱ እየመከተ ባይሆን እኔ የተወሰነ ድሮም እኮ by the way የመከላከያ ካምፕ ውስጥ መቀመጥ እኮ አዲስ ነገር አይደለም። ከድሮ ጀምሮ እኮ ጎንደር ውስጥ ካምፖች ነበሩ። እዛ ካምፕ ይቀመጣል። አሁን ሰባተኛ ክፍለ ጦር የሚባል ነበር። ይሄ አየር ማረፊያ፣ ይሄ እንትን አዘዞ የምትይው ካምፕ ነው የነበረ ነው። ይሄ ይቀጥላል ወደፊትም። ግን እንደዛ አይነት ነገር፣ እንደዛ አማራጭ ማሰብ ከተበታተነበት እንደዚህ ተሰባስቦ ስልጠና እያደረገ፣ ዝግጁነቱን እያደረገ እያረፈ የሚለው ነገር መነሳቱ በራሱ ልክ ተዳክሞ እጁ ዝሎ ለጠላት አቅም በታች ሆኖ በፍጹም አይደለም። ይሄንንም በተግባር አሳይቷል።
በጣም።
የሞተ ሰራዊት ነው ከዚህ ጋር አልደራደርም ሲል ብዙ ሳይቆይ እኮ በማግስቱ ነው ያን እንደዚህ ያለውን እንትን ያለው። ሌላውን ማድረግ ይችላል። ይሄን የማድረግ አቅም አለው። ሰላምን እምቢ ያለውን ማለት ነው። እና ይሄ ነው እየተነሳችሁ መንግስት የለም፣ እየተነሳችሁ መከላከያ ተዳክሟል የሚል ቅዠት፣ በዚህ ቅዠት ደግሞ ሰዎች ወደ እሳት እንዲገቡ እሳት ውስጥ መማገድ ቢቀርባችሁ ጥሩ ነው። ራሳችሁንም የተሳሳተ calculation አድርጋችሁ እንትን እንዳትሉ። በእርግጥ ለእናንተ ለእነዚህ ይሄን ለሚሉ ሰዎች የፖለቲካ ንግድ ነው፣ እንጀራቸው ነው።
እንጀራቸው ነው። እውነት ነው።
ምንም ማድረግ
እንግዲህ የዛሬውን እዚህ እናብቃ። እናመሰግናለን። ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።